አዲስ ቀን ላይ ነው የምትገኙት። አዲስ ቀን ቀጥሏል። የተወደዳችሁ ተመልካቾች፣ አሁን ደግሞ የዶት ስትሪም መረጃዎች ከተለያዩ ማህበራዊ ሚዲያዎች ተሰባስበው ነው መረጃዎች የሚቀርቡት። ንብረቴ የተሆነ ሊያቀርብልን ደግሞ ስቱዲዮ ነው ያለው። ንብረቴ፣ ቀደም ሲል የተወሰኑ መረጃዎችን ጠቁመህናል። አሁን ደግሞ በሰፊው እየጠበቅን ነው ከእጆች ላይ።
መልካም፣ እንግዲህ በዋና ዋና የመገናኛ ብዙኃንና በማህበራዊ ሚዲያ መነጋገሪያ የነበሩ ጉዳዮች አሉ በሳምንቱ፣ በተለይ ትላንትናን ጨምሮ። እንግዲህ በአዲስ አበባ ውስጥ የመጀመሪያ መረጃ የማደርገው በአዲስ አበባ ውስጥ የወንዞች ብክለት ምክንያት የሚሆኑ ግለሰቦችና ተቋማትን ቅጣት የሚወስን ደንብ የአዲስ አበባ ደንብ ማስከበር ባለስልጣን አወጥቷል። እንግዲህ አንድ ድርጅት በተለይ አደገኛ የሚባል ደረቅና ፈሳሽ ቆሻሻ ወደ ወንዝ መጣል ከቻለ ወይም ደግሞ ሆን ብሎ ወንዝን መበከል ከቻለ እስከ 1 ሚሊዮን ብር ቅጣት ይጣልበታል የሚል ደንብ ነው የጸደቀው። እንዲሁም ደግሞ ግለሰቦች በግለሰብ ደረጃ ወደ ወንዝ ቆሻሻን የሚጥሉ ሰዎች እስከ 500 ሺህ ብር ቅጣት ይጠብቃቸዋል ብሏል ደንቡ። ከዛ ባለፈ ደግሞ በግለሰብ ደረጃ ወንዝ ዳርቻዎች አካባቢ የሚጸዳዱ ሰዎች 2,000 ብር ቅጣት ይጠብቃቸዋል የሚል በደረጃው ከዚህ ከመኪና እጥበት ጋር ከተለያዩ ጉዳዮች ተይዞ ከዝቅተኛው 2,000 እስከ 1 ሚሊዮን ብር የሚደርስ ቅጣት ይጣልባቸዋል የሚል ደንብ ነው ያጸደቀውና ይህ በማህበራዊ ሚዲያ ላይ በርካታ መነጋገሪያ የሆነ ጉዳይ ነው።
አሁን ከኮሪደር ልማቱ ጋር ተያይዞ የወንዝ ዳርቻዎችን የማልማት ስራም እየተከናወነ ነው እና የወንዝ ዳርቻዎች በተለይ ጽዱ እና ማራኪ እንዲሆኑ፣ ለህብረተሰቡ ደግሞ የመዝናኛ አካባቢ እንዲሆኑ ስለሚፈለግ የወጣ ደንብ ይመስለኛል።
በተለይ አዲስ አበባ ላይ አሁን የተጀመረው የኮሪደር ስራም አለ። የወንዝ ዳር ስራዎች እየተሰሩ ነው ያሉት። በነዛ ጋር ተያይዞ የወጣ ደንብ ነው። ከዚህ ቀደም ከዚህ ከኮሪደሩ ጋር ተያይዞ የወጣውን ስራ እንደነበረ እናስታውሳለን። ከዚህ ከዘንባባ ጋር ተያይዞ የወጡ ደንቦች እንደነበሩና ሰዎች ሲነጋገሩባቸው እንደነበሩ እናስታውሳለን። አሁን ደግሞ ይሄኛው ደንብ እንግዲህ በተለይ የአዲስ አበባ ከተማ ወንዞች ከዚህ ቀደም አብዮት እናውቃቸዋለን፣ ምን አይነት መልክ ነበራቸው። እነዛን ወንዞች ለመቀየር ስራዎች ተጀምረዋል። ነገር ግን አሁን በዚህኛው ደንብ እነዛን ወንዞች የመጠበቅ ስራ ይሰራል የሚል ደንብ ነው ይዞ የወጣው። በርካቶች እየተነጋገሩበት ያለ መረጃ ነው።
በሌላው ዓለም የወንዝ ዳርቻ አካባቢ ያሉ ቦታዎች በጣም ተመራጭና ውድ የሆኑ ለብዙ ነገር የሚፈለጉ ናቸው። እንዳልከው ቀደም ሲል እንደገለጽከው እኛ አካባቢ ያሉ ግን በጣም በቆሻሻ የተሞሉ ናቸውና እነሱን ለማጽዳትና አሁን ከተጀመረው የኮሪደር ልማት ጋር ለማያያዝ
ትልቅ እንትን ነው። በተለይ የከተማዋ ኮሪደር ልማት አሁን ከተማዋን ለቱሪዝምም ተመራጭ እያደረጋት ነው የመጣና ያንን ለመጠበቅ ወንዞቿ ጽዱ መሆን አለባቸው በሚል የወጣ ደንብ ነው። ሁለተኛው መረጃችን ወደ አሜሪካን ሀገር ይወስደናል። አሜሪካን ሀገር እንግዲህ በ12ኛ ክፍልን በማዕረግ የተመረቀች ተማሪ ነች። ከዛ በኋላ ወደ ዩኒቨርሲቲ ከገባች በኋላ የትምህርት ሁኔታዋ እየተቀዛቀዘ ይመጣና ማጣራት ሲደረግባት በትክክል መጻፍና ማንበብ አትችልም። ይሄ ወደ ኋላ ተመልሶ ሲመጣ እንግዲህ መምህራን ባደረጉት ማጣራት በትምህርት ቤት በነበረኝ ጊዜ በሁለተኛ ደረጃ ትምህርት ቤት ላይ በነበራት ቆይታ ተማሪዎች መምህራን እንዴት አሳለፉኝ በሚል መገረም ውስጥ ገብታለች ልጅቷና ትምህርት ቤቱን ከሳለች። አሁን ከፍተኛ ትምህርት ተቋም ውስጥ ነው ያለችው። ነገር ግን በደንብ እርሳስን ይዞ ቃላትን ለይቶ መጻፍና ማንበብ አትችልም። ይህን ያደረጉ መምህራን መቀጣት አለባቸው። በተለይ ተማሪዎች የቀጣይ ሕይወታቸው ላይ የሚፈርዱ መምህራን ናቸው ይህን ያደረጉት። በማዕረግ ተመርቄ ነው እዚህ ዩኒቨርሲቲ ውስጥ የገባሁትና ትምህርት ቤቱን መክሰስ አለብኝ በሚል ከሳለች። እንግዲህ ወደ ዩኒቨርሲቲ እንዴት ገባች ተብላ በተጠየቀችበት ወቅት የዩኒቨርሲቲ ማመልከቻዎችን የተለያዩ አፕሊኬሽኖችንና የመተርጎሚያ ቴክኖሎጂዎችን በመጠቀም የዩኒቨርሲቲ አፕሊኬሽኑን ትሞላለች። በዛ አማካኝነት ወደ ዩኒቨርሲቲ በ scholarship ትገባለች። ነገር ግን ዩኒቨርሲቲ ከገባች በኋላ ከእኩዮቿ ጋር መወዳደር ይሳናታል። ይህን ወደ ኋላ ተመልሰው ስትጠየቅ እንግዲህ ትምህርት ቤቱ የሰራብኝ ስህተት ነው፣ በማዕረግ አስመርቆ እዚህ ያደረሰኝ ግን ትምህርት ቤቱ በደንብ አላስተማረኝም እና አሁን በሕግ ፊት ከትምህርት ቤቱን አቆመዋለሁ። አመራሮችም ሌሎች ትውልድ ላይ ይህን እንዳያደርጉ ይጠየቃሉ። በዚህም ተስፋ አደርጋለሁ ፍርድ እንደማገኝ ብላለች።
አሁን አግራሞትን የሚፈጥር ጉዳይ ነው። ብዙ ጊዜ ወደ ሀገራችንም ካመጣ ነው በተለይ ከክፍል ክፍል መሸጋገርን ነው ብዙ ጊዜ የምንፈልገው እንጂ ምን ያክል እውቀት ሸምቻለሁ፣ እኔ በቂ እውቀት አግኝቼ በትክክለኛው መንገድ ተመዝኜ ነው ወይ ያለፍኩት የሚለውን ብዙዎቻችን አንመለከተውም እና
በርካታ በተለይ በትምህርት ቤቶች አካባቢ በዚህ በመንግስት ተቋማት ሁሉ በየቀኑ የምንሰማው ዜና ይሄ ሐሰተኛ መረጃ ከትምህርት ጋር የተያያዘ ነው እኛ ሀገር።
እውነት ነው፣
ነገር ግን እንዲህ ባደጉ ሀገራት ደግሞ ትምህርት ቤቶች እኔን አላበቁኝም በሚል መልሰው ተቋማትን የሚከሱበት የዳበረ ባህል አላቸው። ይህ ለእኛ ሀገር ትልቅ በተለይ ለትምህርት ጥራታችን ጋር ተያይዞ ለሚነሳው እንትን እንደ አንድ ማሳያ የሚሆን ይመስለኛል።
እውነት ነው፣ እውነት ነው።
ሌላው ሶስተኛው መረጃችን እዚሁ አሜሪካን ሀገር ያቆየናል። በተለይ አሁን የአሜሪካው ፕሬዚዳንት ወደ ስልጣን ከመጡ ከ40 ቀናት በላይ ተቆጥሯቸዋል። በስልጣን የመጀመሪያ ቀናቸው አካባቢ በተለይ ከካናዳ፣ ሜክሲኮና ቻይና ጋር ተያይዞ የታሪፍ ችግር በጣም ጎልቶ ሲነሳ ነበርና ባለፉት ቀናት ይህኛው የዩክሬን ጉዳይ ውጦት ረገብ ብሎ እንደነበረ እናስታውሳለን። በትናንትናው ዕለት ግን እንደ አዲስ የካናዳና ሜክሲኮ ላይ የ25% ታሪፍ ጥለዋል እሳቸው። ይሄ የንግድ ጦርነት እንደ አዲስ ተጀምሯል። አሁን ቻይና ላይም ከዚህ ቀደም እጥላለሁ ብለውት የነበረውን የ10% ታሪፍ አሁን ወደ 20% አሳድገዋልና የንግድ ጦርነቱ እንደገና መነሳት ጀምሯል። እንግዲህ እሳቸውም በተለይ አነጋጋሪ መሪ ተብለው ነው የሚጠቀሱትና አሁንም ማነጋገራቸውን በዚህ ቀጥለዋል።
ትራምፕ።
በተለይ አሁን የትራምፕ ጉዳይ ስታነሳ አሁን ላይ የዓለም መገናኛ ብዙኃን እሳቸው የሆነ ነገር በተናገሩ ቁጥር ዓለም መነጋገሪያ ጉዳይ ነው የሚያነሱት። በተለይ ደግሞ አሁን እንደ ካናዳም በአጻፋው ይህንን ታሪፍ እጥላለሁ ብላለች አሜሪካ ላይ እና ይሄ ቀጠናውን የሚያወሳስብ ችግር ነው። ቻይናም ከሚቀጥለው መጋቢት 10 እንደ አውሮፓውያን አቆጣጠር ጀምሮ ከአሜሪካ የሚገቡ የግብርና ምርቶች ላይ ተመሳሳይ ታሪፍ አሜሪካ ላይ ጥላለሁ ብላለች እና እነዚህ ሀያላን ሀገራት በዚህ በኢኮኖሚ ላይ የሚያደርጉት ክርክር እንግዲህ ቀሪውን ዓለም ሊጎዳ ይችላል። በተለይ ትራምፕ አሜሪካን ያስቀደመ ፖሊሲ ስለሚከተሉ አሜሪካን ትልቅ ማድረግና በአሜሪካ ውስጥ ያለውን ስራ መጠበቅ ዓላማ አድርገው ይህን ታሪፍ ጥለዋልና ዓለምን እያነጋገረ ያለ አንዱ መረጃ ነው ይሄ።
የትራምፕን ጉዳይ ትኩረት አለማድረግ አትችልም። በመሰረቱ አሁን አሜሪካ ምን ያክል ሀያል ሀገር እንደሆነችና በሌሎቹ ሀገራት ላይ ጣልቃ ገብታ ወይም ተጽዕኖ ማድረስ እንደምትችል ሁላችንም እናውቃለን። አሁን ላይ ደግሞ የተወሰኑ እቀባዎች፣ ድጋፎች እንኳ ሲቆሙ ምን ያክል የዓለም ሀገራት በተወሰነ መልኩ ጉዳት ላይ እንደወደቁ እናስታውሳለን። እና ይህ የንግድ እንቅስቃሴውን በራሱ የንግድ ልውውጡ በዓለም አቀፍ የንግድ ልውውጥና እንቅስቃሴ ላይ ተጽዕኖ ያሳድራል። ይህ በተለይ ደግሞ ያላደጉ ሀገሮች፣ የአፍሪካውያን ሀገሮች ላይ እንደዚሁ ተጽዕኖ ስለሚያሳድር በደንብ ማስተውሎት ማየት ያስፈልጋል። የሁለቱ ሀገራት በተለይ የነ ካናዳና የነ ሜክሲኮን ትተህ ነው የአሜሪካና የቻይናን ብታየው ለረዥም ዘመናት የዓለም ኢኮኖሚ ለመቆጣጠር የሚያደርጉት ሩጫ፣ የሚያደርጉት እሰጥ አገባ ሁሌም ቀልብ እንደሳበ ነው።
አሁንም የማህበራዊ ሚዲያውም የዋና ሚዲያው መነጋገሪያ ሆኖ ቀጥሏል ይሄኛው መረጃ። ሶስተኛ መረጃ የሚወስደኝ እንግዲህ እነዚህ በተለይ እኛ ሀገር ኮንዶሚኒየም የምንላቸው style ሆነው ጋዛ ውስጥ የተገነቡ የድንኳን ማረፊያዎች ናቸው። የተፈናቀሉ ዜጎች እነዚህ ጋዛ ላይ የተሰሩ ድንኳኖች እንግዲህ አሜሪካ የጀመረችው እቅድ እንደነበረ ታስታውሳላችሁ። የጋዛ ተፈናቃዮች ወደ ግብጽና ዮርዳኖስ የሚሄዱበትን መንገድ በመፍጠር ጋዛን የመቆጣጠርና መልሶ የመገንባት እቅድ መጥቶ ነበር። ነገር ግን አሁን እንደ አዲስ እነዚህ ጋዛ ውስጥ እየተሰሩ ነው ያሉት። ይህ ምንን ያመላክታል? አብዮትና ሰኒ፣ በተለይ ጋዛዊ አሜሪካ ያመጣችው እቅድ ላለመተግበሩ አንድ ማሳያ ሆኖ ይነሳል። ይሄ አሁን አዲስ ይሄኛውን እዚህ ገነቡ ማለት በሀገራቸው ውስጥ ሆነው ዘላቂ ግንባታ ማካሄድ የሚለውን እቅድ የሚያሳይ ይመስለኛል።
ወደ ሌላ ቦታ የመሄድ ፍላጎት እንደሌላቸው ቀደም ሲል በዜናችንም እኮ ስናነሳው ነበር አይደለ?
እንደሌላቸው።
እነዚህን ፍልስጤማውያን የተመቻቸ ነገር ካለ ምርጫም ለማድረግ ዝግጅት እያደረጉ እንደሆነ፣ ይህ ዝግጅትም የመጣው አሜሪካ ይህንን ቀደም ሲል አንተ ስትገልጸው የነበረውን ነገር ከተናገረች በኋላ በሀገራቸው የመቆየት ፍላጎት እንዳላቸው ያሳዩበት ነው። ሌላው የሚያሳየው ግን እንደዚህ ድንኳን ውስጥ የጦርነትን ምን ያህል አስከፊነት የሚያሳይ ነው። በብዙ ሺዎች የሚቆጠሩ ህንፃዎች ወድመው ዛሬ ላይ በድንኳን መሆናቸው ደግሞ ሌላኛውን ገጽታ የሚያሳየን ይመስለኛል።
በትላንትናው ዕለትም ካይሮ ውስጥ የአረብ ሀገራት መሪዎች ተሰባስበው ነበረ። ግብጽ ያቀረበችው እቅድ ነበር። በተለይ የአሜሪካ ካቀረበችው ጋር የሚጻረር እቅድ ነው። አሜሪካ አካባቢውን የመቆጣጠርና ውብ አድርጎ የመፍጠር እቅድ አላት። ነገር ግን የአረብ ሀገራት የፍልስጤም ዜጎች ባሉበት ሆነው ሀገሪቱን መልሶ መገንባት የሚል እቅድ ነውና ትላንትና የአረብ ሀገራት መሪዎች በካይሮ በነበራቸው ስብሰባ ወደ 53 ቢሊዮን ዶላርን አጽድቀዋል። እንግዲህ እንዴት ይሰበሰባል የሚለው ላይ ምክር ሀሳብ አልቀረበም። ነገር ግን 53 ቢሊዮን በ5 ዓመታት ውስጥ የእነዚህን ሰዎች ህይወት መመለስና አካባቢውን መልሶ ለመገንባት 53 ቢሊዮን ዶላር አጽድቀዋል። እንግዲህ ይሄ ድንኳን የጋዛ ወይም የፍልስጤማውያን በአካባቢያቸው ስለመቆየታቸው አንድ ማሳያው ሆኖ በማህበራዊ ሚዲያው እየተነጋገረበት ያለ ጉዳይ። ሌላኛው እንግዲህ እዚሁ አሜሪካ ውስጥ መልሶ ያመጣናል፣ የዶናልድ ትራምፕና የዘለንስኪ ጉዳይ ነው። እንግዲህ ባለፈው በዋይት ሀውስ በነበራቸው ውይይት የነበረውን እሰጥ አገባ ታስታውሳላችሁ። ሁለቱ መሪዎች በተለይ በዚህ በዓለም አቀፉ የዲፕሎማሲ መድረክ ላይ ባልተመለከትነው መልኩ ክርክሮችንና ልውውጦችን ሲያደርጉ እንደነበረ እናስታውሳለን። አሁን ያንን ተከትሎ የዶናልድ ትራምፕ ለዩክሬን ያቀርቡት የነበረውን ወታደራዊ ድጋፍ አቋረጡ። ከዛ በኋላ ደግሞ የዩክሬኑ ፕሬዚዳንት ያ እሰጥ አገባ መፈጠር አልነበረበትም፣ የሚያጸጽት ጉዳይ ነውና ከአሜሪካ ጋር መስራቴን እቀጥላለሁ የሚል ሀሳብ አንስተዋል። እንግዲህ አሜሪካ በተለይ ዩክሬን ከሩሲያ ጋር ወደ ጦርነት ስትገባ የአሜሪካና የአውሮፓ አጋሮቿን ድጋፍ ጠብቃ ነበር የገባችው። ነገር ግን አሁን ፕሬዚደንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ይህንን አስቆመዋል። በምርጫ ዘመቻቸው ወቅትም ታስታውሱ ከነበረ በተለይ የሩሲያ ዩክሬን ጦርነት ማስቆም የመጀመሪያ ስራ ይሆናል የሚል ሀሳብን ሲያነሱ ነበረ። ወደ ስልጣን ከመጡ በኋላ አጋራቸው ዩክሬንን በተለይ ፕሬዚዳንቷን ዘለፋ ጭምር ሲያደርጉ እንደነበረ እናስታውሳለን። የዩክሬን እንግዲህ ወደ ሩሲያ ጦርነት ስትገባ 30% ወታደራዊ መሳሪያዎቿን የምታሟላው ከአሜሪካ በምታገኘው ድጋፍ ነው። ሌላውን 40% በአገር ውስጥ ታመርታለች። እንዲሁም ቀሪውን 30% ደግሞ ከአውሮፓውያን አጋሮች ነው የምታገኘውና አሁን የአሜሪካ ድጋፍ ቆመ ማለት 30% የመሳሪያ አቅርቦቷ ይቆማል። ይህንን 30% የመሳሪያ አቅርቦት አጥተህ ከሩሲያ ጋር ጦርነትን መቀጠል ምን ያህል አዋጭ ነው በሚል መገናኛ ብዙኃንና ማህበራዊ ሚዲያዎች እየተነጋገሩበት ነው ያለው።
በምርጫ ቅስቀሳቸው ወቅት እንኳን የዶናልድ ትራምፕ የዩክሬንና የሩሲያን ጦርነት አስቆማለሁ ሲሉ እንዴት የሚለው ነበር መነጋገሪያ የነበረው። ከዛም በኋላ እንዳልከው አምባገነን መሪ ነህ ሲሉም ዘልፈዋቸው ነበር የዩክሬኑ ፕሬዚዳንትና በተለይ ከትናንት በፊት የነበረው ውይይታቸው በጣም ዱላ ቀረሽ የሚባል፣ በተለይ ደግሞ አሜሪካ ይሄ ዲሞክራት ሀገር ናት ከሚባል ሀገር የማይጠበቅ የሚመስሉ ነገሮች ብዙ ነገሮች ታይተውበታል። የኋላ የኋላ ግን እንግዲህ
ዘለንስኪ ከግንብ ጋር እንደመጋጨት ነው የሚቆጠርበት።
ከአሜሪካ ጋር ያደረጉት በጣም ያው አሜሪካ የገባችባቸው ሀገራት ያው ታውቃላችሁ በጣም ብዙ ነገር አድርጋ ነው የምትወጣው። አሁን ዩክሬንንም ወደዛ የመራችበት መንገድ ነው ያስተዋልነው። እንግዲህ ዘለንስኪ የውሳኔው የገባንበት መንገድ ትክክል አልነበረም ብለዋል።
ጥሩ እሺ፣ ንብረቴ እናመሰግናለን ለዛሬ መረጃ።
እናመሰግናለን።